ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በተማሪዎች ላይ እየደረሰ ያለው ምሁራዊ የዘር ፍጅትን በማውገዝ የተሰነዘረብንን መዋቅራዊ ጥቃት በአስቸኳይ እንዲታረም የሚጠይቅ የተቃውሞ ሰልፍ በመላው አማራ ክልል ለዛሬ ተጠርቶ በክልሉ መንግስት በኩል መታገዱ ይታወሳል። ይሁንና በበርካታ አካባቢዎች ሰላማዊ ሰልፉ በተቃውሞ ቅልጥ ብሎ እንደዋለም ተሰምቷል። ከዚሁ ጋር ተያይዞም የክልሉ መንግስት በማናለብኝነት በርካታ ሰዎችን ማሰሩም ተሰምቷል። የአማራ ተማሪዎች ማህበር ሊቀመንበርም እንደዚሁ መታፈኑ ተሰምቷል። በጉዳዩ ላይ ዝርዝር መረጃዎችን አካፍላችኋለሁኝ። ትናንት በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጠቅላላ ጉባኤ ላይ የተመረጡት የፓርቲው ስራ አስፈጻሚ አባላት በጉባኤው ፊት ቃለ መሐላ ፈጽመዋልም ነው የተባለው። ከእነዚህም መካከል ጀዋር መሐመድ፣ በቀለ ገርባ የሚገኙበታል ነው የተባለው። ምን አይነት ስልጣን ተሰጣቸው እንመለከታለን። በህወሓትና በፌዴራል መንግስቱ መካከልም እጅግ በጣም ልዩ መረጃ ተሰምቷል። ህወሓት ከአሸባሪነት ለመሰረዝ መንግስት ከውሳኔ ላይ መድረሱም ተሰምቷል። በዚህ መረጃ ላይ አጃይብ አጃይብ የሚያሰኙ መረጃዎችም ተሰምተዋል። ዝርዝሩን የማካፍላችሁም ይሆናል። ከሁመራ በ33 ኪሎ ሜትር ርቀት በምትገኘው በረከት በምትባል የኢትዮ ሱዳን ድንበር አካባቢ የተነሳው ጦርነት በከባድ መሳሪያ ጭምር እየታገዘ ይኸው ዛሬ አምስተኛ ቀኑንም ይዟል። ጦርነቱም ተፋፉሟል። በዚህ አካባቢ የተሰሙ ዝርዝር መረጃዎችንም እንዲሁ አጋራችኋለሁኝ። ወደ ውጭ ስናልፍ ደግሞ አስፈሪው ቀን እየመጣ ይመስላል። የማይቀር የሚመስለው ቀን እየተጣደፈ እየመጣ እንደሆነ በርካቶች እየተናገሩ ነው። በተለይ ዛሬ የተሰማው መረጃ እጅግ የዓለም ሕዝብን ያስደነገጠ እንደሆነም ተሰምቷል። ምንድነው የተሰማው? እንመለከተዋለን። የአሜሪካው ፕሬዝዳንት ጆ ባይደን ቭላዲሚር ፑቲን ስልጣን ላይ መቆየት አይችሉም ማለታቸውም ተሰምቷል። በተጨማሪም ስለ አፋር አናብስቶች የተሰማ አጭር መረጃ አለ። ሁሉም መረጃዎች ሰዓታቸውን ጠብቀው ተከታትለው የማደርሳችሁም ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች መሰማት ያለባቸው ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስፈራችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። ከውጭ መረጃዎች ስንጀምርም አስፈሪው ቀን እየመጣ ይመስላል። የማይቀር የሚመስለው ቀን እየተጣደፈ እየመጣ ነው። በሮማኒያ ጥቁር ባህር ክልል ላይ ከሩሲያ ትይዩ አየር ላይ የተፋጠጠው RAF ታይፓን የኔቶ ጀት ከአየር ወደ አየር የሚሳይል ጥቃት መፈጸም የሚችል ዘርፈ ብዙ አገልግሎት የሚሰጥ እጅግ የረቀቀ ጀት ነውም ተብሏል። የኔቶ አዛዥ አሜሪካና እንግሊዝ ለአውሮፓ ዋጋ ይከፍላሉ ሲሉ በሙሉነትም ተናግረዋል። ግማሽ አውሮፓን ማውደም የሚችሉ የራሻ ታይፓን ባህር ሰርጓጅ የሚያስወነጭፍ 16 የኒውክሌር ተሸካሚ ባለስቲክ ሚሳይሉን እንደያዘ ይህንን የኔቶ ማምሻውን የተጀመረ የተናጠል እንቅስቃሴ ከተጠመደበት ሆኖ እየተከታተለ ነውም ተብሏል። ጦርነቱ አድማሱን አስፍቶ የዓለምን ቀውስ ከድጥ ወደ ማጡ ያመራ ይሆን? አሁን ያለንበትን የኑሮ ውድነት የምናመሰግንበት ቀን ይመጣ ይሆን? አብረን እንመለከተዋለን። የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ መቆየት አይችሉም ማለታቸው ተሰምቷል። ፕሬዝዳንት ጆ ባይደን ይህንን የተናገሩት በፖላንድ በሩሲያ ዩክሬን ጦርነት ምክንያት የተፈናቀሉት ስደተኞች በጎበኙበት ወቅት መሆኑም ታውቋል። ባይደን በከፍተኛ ችግር ውስጥ የወደቁ ስደተኞችን ከጎበኙ በኋላም በዋርሶው የሮያል ካስትል ፊት ለፊት በሚገኘው ስፍራ ባደረጉት ስሜት የተቀላቀለበት ንግግር ፑቲን በስልጣን ላይ መቆየት የማይችል ጨካኝ መሪ ነው ሲሉ ተደምጠዋልም። ፕሬዚዳንቱ አክለውም ቭላዲሚር ፑቲን ከዚህ በኋላ አንድ ኢንች የኔቶ ግዛቶችን መውረር አይችልም፣ መቼም ቢሆን ሩሲያ ድል መቀናጀት አትችልም ሲሉም ተናግረዋል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ከ3 አስርተ ዓመታት በፊት ዩክሬናውያን ለነፃነታቸው ሲያደርጉት ከነበረው የጸረ ሶቪየት ጦርነት ጋር ያነጻጸሩት ፕሬዝዳንቱም ለዩክሬናውያን ከእናንተ ጋር ቆመናል የሚል የአጋርነት መልእክትም አስተላልፈዋልም ነው የተባለው። ባይደን በዚሁ ጦርነት ውስጥ ግልጽ መሆን አለበት። ይህ ጦርነት በቀናት ውስጥ በወራት ውስጥም ቢሆን የሚያልቅ አይደለም። ስለዚህ በዚህ ትግል ውስጥ ለረጅም ጊዜ ለመሳተፍ አሁን መወሰን አለብን ሲሉ ለአጋርነታቸው ጥሪ አቅርበዋልም የተባለው። የባይደን ንግግር ታዲያ የሩሲያ ባለስልጣናትን ጨምሮ በርካቶች በሩሲያ በቀጣይ ሊኖር ስለሚችል የስርዓት ለውጥ ጋር በማያያዝ እየተቀባበሉት ይገኛሉ የተባለው። የክሬምሊን ሰዎች በጉዳዩ ላይ በሰጡት ምላሽም ባይደን ይህንን የማለት ምንም አይነት ስልጣን የላቸውም ሲሉም ተደምጧል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ይህ በባይደን የሚወሰን አይደለም፣ የሩሲያ ፕሬዝዳንት የሚመረጡት በሩሲያውያን ነው በማለት የባይደንን አስተያየት ውድቅ ማድረጋቸውን ነው የሮይተርስ ዜና ያመለከተው። ዋይት ሀውስ በበኩሉ ለትርጉም የተጋለጠውን የጆ ባይደን ንግግር ከስርዓተ ለውጥ ጋር የሚያገናኘው አንዳች ነገር የለም ሲልም አስተባብሏል። የፕሬዝዳንቱ አስተያየት በሩሲያ የስርዓት ለውጥ እንዲመጣ የተላለፈ ጥሪ ሳይሆን በዲሞክራሲ የሚያምነውን ዓለም ለተራዘመ ጦርነት ራሱን እንዲያዘጋጅ ለመጠየቅ የተላለፈ ነው ብለዋል። በሌላ አጭር መረጃም በአፋር ኩናማ ግንባር ለወራት በወራሪው ኃይል እጅ የነበሩ አካባቢዎች ማለትም ባልበላ፣ ሀሊኮማ፣ ሶካርዶራ፣ ማብሬ፣ ሌናባ የተባሉ ስትራቴጂ ቦታዎች ከቀናት አስጨራሽ ውጊያ በኋላ የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊቱ ተቆጣጥሯቸዋል የተባለው። በሌላ መረጃም የአማራ ተማሪዎች ማህበር ሊቀመንበሩና የሂሳብ ሹሙን ጨምሮ ሌሎች አራት ተማሪዎች ታሰሩ ተባለም። በዛሬው ዕለት የአማራ ተማሪዎች ማህበር አተማ ከአማራ ወጣቶች ማህበር አውማ ጋር በጋራ በመሆን የጠራው የተቃውሞ ሰልፍ በበርካታ ወከባ ውስጥ እንዲያልፍ ተገዷል። ወከባው በትናንትናው ዕለት የተጀመረ ሲሆንም ትናንት መጋቢት 17 2014 ዓ.ም የማህበሩ ሊቀመንበር እሸቱ ጌትነት ለስራ ጉዳይ አዲስ አበባ ሄዶ ሲመለስም ከባህር ዳር አውሮፕላን ጣቢያ ጀምሮ የደህንነት አካላት ክትትል ሲያደርጉ ከቆዩ በኋላም ከቀኑ 9 ሰዓት ላይ አፍነው ወስደውታልም ነው የተባለው። አሁን ባህር ዳር አምስተኛ ፖሊስ ጣቢያ በእስር ላይ ይገኛል ነው የተባለው። በተያያዘም ዛሬ ጠዋት በጎንደር የማህበሩ ሂሳብ ሹም እና በአማራ ተማሪዎች ማህበር አተማ የጎንደር ቅርንጫፍ ሂሳብ ሹም ባነር ይዛቸዋል በሚል ለእስር ተዳርገዋል ነው የተባለው። በደብረ ታቦር በርካታ ተማሪዎች ላይ ድብደባ ከመፈጸም በተጨማሪም አራት ተማሪዎች የታሰሩ ሲሆንም አንዱ ከትንሽ ቆይታ በኋላ በመለቀቁ በአሁኑ ሰዓት ሶስት ተማሪዎች በእስር ላይ ይገኛሉ ነው የተባለው። እስከ አሁን በደረሰን መረጃ መሰረትም የታሰሩ ተማሪዎች ስም ዝርዝር እንደሚከተለውም ነው። አንደኛ እሸቱ ጌትነት የማህበሩ ሊቀመንበር፣ ሁለተኛ ሰለሞን አበ አየለ ሂሳብ ሹም፣ ሶስተኛ መማር ሰው ያረጋል የጎንደር ሂሳብ ሹም፣ አራተኛ መንበሩ መስፍን የደብረ ታቦር አባላት ጉዳይ፣ አምስተኛ አሌክስ ክፍሌ፣ ስድስተኛ እሱ ባለው አበራ ናቸውም። በአጠቃላይ ጥያቄዎችን በማፈን የህዝብን ሰላም ለማረጋገጥ እየሞከረ ያለው የክልሉ መንግስት በበርካታ ከተሞች ከፍተኛ የጸጥታ ኃይል በመመደብ ሰልፍ እንዳይካሄድ አድርጓልም ነው የተባለው። ነገር ግን በተማሪዎችና በወጣቶች በኩል የነበረው ዲሲፕሊን፣ የበዛ ታጋሽነት የከፋ ነገር እንዳይፈጠር አድርጓልም ነው የተባለው። በዚህ ሁሉ ወከባ ውስጥም ቢሆን በባህር ዳር፣ በደብረ ታቦር እና በደብረ ማርቆስ በጥቂቱም ቢሆን ሰልፍ ተካሂዷልም ነው የተባለው። በደብረ ብርሃን በተሻለ ሁኔታ የተካሄደ ሲሆንም በቆቦ በድምቀት ተካሂዷል። በመጨረሻም ዛሬ የተደረገው አፈና፣ ወከባ፣ ድብደባ እና እስር ፍርሃት የሚፈጥር ሳይሆን ጠላቶቻችን በማያሻማ መልኩ ለይተን ከዚህ የበለጠ መታገል እንደሚገባን የሚያመለክት በመሆኑ እስከ መጨረሻው የምንታገል መሆኑን ለመግለጽ እንወዳለን ሲሉ የሰልፉ አስተባባሪዎችም ተናግረዋል። በሌላ ዜናም ትናንት በኦሮሚያ ፌዴራሊስት ኮንግረስ ኦፌኮ ጠቅላላ ጉባኤ ላይ የተመረጡት የፓርቲው ስራ አስፈጻሚ አባላት በጉባኤው ፊት ቃለ መሐላ ፈጸሙም። በሌላ በኩልም የፓርቲውና የኦዲት ኢንስፔክሽን አባል ሆነው የተመረጡ አባላትም ቃለ መሐላ ፈጽመዋል። ትናንት በነበረው የመጀመሪያ ቀን የኦፌኮ ጠቅላላ ጉባኤ ፕሮፌሰር መረራ ጉዲና ሊቀመንበር፣ አቶ በቀለ ገርባ ተቀዳሚ ምክትል ሊቀመንበር፣ አቶ ጀዋር መሐመድ ምክትል ሊቀመንበር ሆነው መመረጣቸውና የፓርቲው የስራ አስፈጻሚ አባላት መመረጣቸው ይታወሳል። አቶ ጀዋር ምንም እንኳ ለሊቀመንበርነትና ተቀዳሚ ምክትል ሊቀመንበርነት በጉባኤተኛው ተጠቁመው ውድቅ ቢያደርጉም ጉባኤው የፓርቲው ምክትል ሊቀመንበር አድርጎ መርጧቸዋል። በሌላ መረጃም ከሁመራ በ33 ኪሎ ሜትር ርቀት በምትገኘው በረከት በምትባል የኢትዮጵያ ሱዳን ድንበር አካባቢ የተነሳው ጦርነትም በከባድ መሳሪያ ጭምር እየታገዘ ይኸው ዛሬ አምስተኛ ቀኑን ይዟል። ለዚህ ጦርነት መነሻው ሱዳን ሳባ የሚባለው የህወሓት አማጺ ቡድን ለሱዳን የውስጥ ቀውስ መባባስ እንደ አንድ ምክንያት በመጥቀስም ይውጣልኝ የሚል አመልካች መረጃዎች እየተገኙ ነው። ሱዳን ኮሪደሩ እንዲከፈት ፍላጎት የላትም ማለት አይቻልምም። ለዚህ ማሳያ የሚሆነው አንዱ ሱዳን እስከ ዛሬ ለዚህ አማጺ ቡድን የአምቡላንስ የተሽከርካሪ ድጋፍ ታደርግ ነበርም። በዚህ 5 ቀን በያዝነው ጦርነት ውስጥ ግን ይህንን ስታደርግ አልታየምም ተብሏል። የትግራይ ዲያስፖራዎች በሁመራ ያለው ኮሪደር ለማስከፈት ሰራዊቱን እየገፋ ነውም ተብሏል። ለጊዜው በየት እንደሚገቡ ባይታወቅም ለሰራዊቱ የገንዘብና የምግብ እርዳታ በአካል እየመጡ ጭምር እየደገፉ ነውም ተብሏል። የህወሓት ጄኔራል ስዩም አብርሃ ለዚህ አማጺ ቡድን የተመላለሰ ተደጋጋሚ ስልጠና ሰጥቷቸዋልም ተብሏል። በርካታ የኮንክሪት ምሽጎችን በዚሁ መስመር ሰርተዋልም ነው የተባለው። እስካሁን ባለው በርካታ ታጣቂዎቹ ከጥቅም ውጭ ሆነዋልም ነው የተባለው። ህወሓትም የዚህ ኮሪደር መስመር ለማስከፈት ጊዜው አሁን ነው፣ በወልቃይት ድርድር የለም እስከ ማለት ስለደረሰ መንግስት ተገቢውን ትኩረት መስጠት አለበት ባይም ነኝ። በሌላ ልዩ መረጃም ህወሓት ከአሸባሪነት ለመሰረዝ መንግስት ከውሳኔ ላይ መድረሱ ተሰማም። መንግስት ህወሓትን ከአሸባሪነት ዝርዝር ውስጥ ለመሰረዝ ከውሳኔ ላይ መድረሱም ታውቋል። መንግስት ህወሓትን ጁንታ በማለት የጀመረውን ጦርነት ህወሓትን አሸባሪ ወደሚለው ካሳደገው በኋላም በአሜሪካና በሌሎች ምዕራባውያን ጫና አማጺ ማለት ከመጀመሩም በተጨማሪ በናይሮቢ ሰፊ ድርድር እንደያዘ ይታወቃል። አቋም የሌለው መንግስት በየሚዲያው ሲዋሽ ከርሞ ለህወሓት ከመንበርከኩም በላይ ህወሓትን እንደ አዳኝና የህገ መንግስቱ ጠበቃ አድርጎ ለመቀበል ለአሜሪካኖቹ ቃል ገብቷልም ነው የተባለው። መንግስትና ህወሓት አንድ አይነት መግለጫ ማውጣታቸውም ይታወቃልም። ሰሞኑን ካወጡት መግለጫ ሌላ አዳዲስ ለውጦችን ለመተግበር እየተዘጋጁ መሆኑም ተሰምቷል። የባንክ፣ የስልክ፣ የኢንተርኔት፣ የመብራትና የተለያዩ የተቋረጡ አገልግሎቶችን ጨምሮ ወደ መቀሌ በረራ የመጀመር እቅድ እንዳለው የጠቅላይ ሚኒስትር ቢሮ ምንጮችም ይናገራሉ። ከዚህ ሌላ ለትግራይ ማቋቋሚያ የመጀመሪያ ዙር በጀት በቀጥታ 100 ሚሊዮን ብር የሚሰጥ ሲሆንም በሂደት እንደሚጨምርም ምንጮቹ ይናገራሉ። ህወሓት ከአሸባሪነት ተሰርዞ በፌዴራል መንግስት ውስጥ እንደሚካተትና ከጦርነቱ በፊት ያደረገው ምርጫ በአብይ መንግስት እውቅና እንደሚሰጠውም ታውቋል። ሁሉም ጦርነቶች በድርድር እንደሚያልቁ የታወቀ ቢሆንም በግልጽ ግን ህዝቡ ማወቅ አለበት ባይ ነኝም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ሁሉ ለእናንተው ተመኘሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።